Okay፣ ዛሬ የምናየው Invest Your Talent in Italy scholarship ነው የምናየው። Invest Your Talent in Italy scholarship ከዚህ በቀደም እንደነገርኳችሁ ከ merit based scholarship ኦች ውስጥ አንደኛው ነው። ይህ scholarship በአመት 9000 ዩሮ የሚሰጥና ለተመረጡ ሀገራት የሚሰጥ ነው። Merit based scholarship ስለሆነ criteria ከሌሎቹ ከ need based ኦቹ scholarship ይበልጣል። ስለዚህ ይህንን scholarship apply እንድታደርጉ አበረታታችኋለሁ። እኔ የመጣበት scholarship ነው። ስለዚህ application ኑ እየተከፈተው January 23 ነው። January 23 ጀምሮ በዚህ በራሱ dedicated የሆነ website ላይ application ኑ open ነው። እንደገና ደግሞ ሌላ criteria ለተመረጡ ኮርሶች ነው የሚሰጠው። ስለዚህ ይህንን scholarship apply ለማድረግ፣ Invest Your Talent in Italy scholarship apply ለማድረግ website ኡን ከፈለጋችሁ ቴሌግራም ላይ join አድርጋችሁ ቴሌግራም ላይ post አድርጋችሁ፣ ካልሆነ እዚህ መታችሁ Invest Your Talent ይህንን እንደዚህ ብላችሁ ጽፋችሁ search ስታደርጉ ይመጣላችኋል ማለት ነው። ስለዚህ ይህንን እንደዚህ browse ማድረግ ትችላላችሁ። Search ስታደርጉ እንደዚህ ሲመጣላችሁ search አድርጋችሁ መግባት ማለት ነው። እንደዚህ ይመጣላችኋል። መጀመሪያ ላይ ራሱ የሆነ dedicated website አለው። ስለዚህ ይህንን እንደዚህ click ስታደርጉ ያስገባችኋል ወደ main website ኡ። ገብታችሁ everything እዚህ ጋር ተጽፏል፣ የራሱ website ላይ ተጽፏል። ስለዚህ እሱን ገብታችሁ check ማድረግ ትችላላችሁ። Everything ተጽፏል በ order። ስለዚህ እኔ አሁን ዋና ዋናዎቹን ነው ማሳያችሁ በ order። ስለዚህ about program፣ ስለ ፕሮግራሙ እንዴት እንደሚሰራ፣ የት ሀገራት እንዳሉ፣ የት ዩኒቨርሲቲዎች እንዳሉ everything በደንብ ማየት አለባችሁ። Apply ከማድረጋችሁ በፊት how to apply የሚለውንም እንደዚህ current call ኦቹን ኮርሶቹን ማየት አለባችሁ። ስለዚህ እዚህ ጋር difference ኡ ምንድን ነው? እንደ ሌላው ይሄ separate የሆነ application ነው። ላይ እዚህ ጋር apply ስታደርጉ admission ኑን separate ላይ apply ማድረግ ይጠበቅባችኋል። አሁን ለዘንድሮ የተፈቀዱ ኮርሶች አሉ። ሀገራቶቹ ቅድም እንደነገርኳችሁ ለተወሰኑ ሀገራት ነው የሚሰጠው። ሀገራቶቹ እዚህ ጋር እንደሚታዩት ነው። ስለዚህ ከነዚህ ውስጥ ኢትዮጵያ አንዷ ነች። ኢትዮጵያ አንዷ ነች። ስለዚህ how to apply የሚለው አለ። ለምን ፕሮግራም እንደዚህ ሆነ የሚለው ዩኒቨርሲቲዎችም everything በትክክል ተጽፏል። ስለዚህ እሱን ገብታችሁ እናንተ check እንድታደርጉ አበረታታችኋለሁ። አሁን እነዚህ ጋር ማሳያችሁ ዘንድሮ involved የሆኑ ኮርሶቹን እና ዩኒቨርሲቲዎቹን ነው የምናየው ማለት። So ዩኒቨርሲቲዎቹን እና ዘንድሮ involved የሆኑትን ዩኒቨርሲቲዎቹን እና ኮርሶቹን ነው የምናየው ማለት ነው። ስለዚህ major area ዎቹ scholarship ኦቹ scholarship የሚሰጥበት major area ዎቹ አንደኛው architecture እና ዲዛይን፣ ሌላኛው area economics እና management፣ ሌላኛው area ደግሞ engineering እና advanced technologies ነው። ስለዚህ እነዚህ በሶስቱ area ከተወሰኑ ኮርሶች ውጭ almost ሁሉንም natural እና social science ትምህርቶችን everything አንድ ላይ ይይዛል። ስለዚህ እዚህ ጋር መታችሁ ማየት አለባችሁ everything። ስለዚህ አሁን እዚህ ጋር እንደምታዩት ዩኒቨርሲቲዎቹ አሉ። እዚህ ጋር area ው አለ፣ እዚህ ጋር ዩኒቨርሲቲ አለ፣ እዚህ ጋር ኮርስ አለ፣ እዚህ ጋር ዲግሪው አለ፣ እዚህ ጋር availability አለ። እዚህ ጋር በጣም መጠንቀቅ አለባችሁ። Unlimited access እና እዚህ ጋር እንደምታዩት አሁን limited access የሚል አለ። Unlimited access ማለት ለተወሰኑ ተማሪዎች ብቻ የሚሰጥ admission ማለት ነው። ኮርሱ scholarship ኡ ሳይሆን ኮርሱ ለምሳሌ በአመት 50 ተማሪ ይሰጣል ተብሎ የሆነ ኮታ ከወጣበት limited access ነው የሚባለው። Unlimited ማለት በቃ እንትኑ ወጥቷል፣ call ኡ ወጥቷል፣ apply ማድረግ ትችላላችሁ፣ limitation የለውም ማለት ነው። ራሳቸው እንትን ያደርጉታል። ስለዚህ limitation የለውም ማለት ነው። ስለዚህ ብዙ ጊዜ የሚመረጠው ምንድነው? Unlimited access የሆኑ ኮርሶችን ብትመርጡ በጣም የተሻለ ነው። ሁለተኛው ደግሞ እዚህ ጋር ኮርሱን እዚህ ጋር መርጣችሁ መቶ ብቻ ሳይሆን እዚህ ጋር መርጣችሁ indicate ካደረጋችሁ ያን ኮርሱን ሄዳችሁ ዩኒቨርሲቲው ላይ apply ማድረግ አለባችሁ። ዩኒቨርሲቲው ላይ ሄዳችሁ አሁን ለምሳሌ እዚህ ጋር እኔ እዚህ ጋር University of Padova applied economics ከመረጥኩ ለ ABET scholarship ይህንን ሄጄ apply አድርጌ admission ማግኘት አለብኝ ዩኒቨርሲቲ website ላይ ማለት ነው። ስለዚህ ይህንን ሄዳችሁ apply አድርጋችሁ admission ማግኘት አለባችሁ። እዚህ ጋር እንደሚታዩት ይኸው በቃ everything ጋር architecture አለ፣ architectural engineering አለ፣ artificial intelligence አለ፣ የ social ትምህርቶችን behavioral and applied economics አለ፣ biodiversity conservation፣ environmental quality፣ bioengineering፣ biological science፣ everything ሁሉም ኮርሶች አሉ። Biology፣ biomedical engineering። ስለዚህ almost ሁሉም ኮርሶች አሉ። ስለዚህ እነዚህን ኮርሶች check አድርጋችሁ በትክክል ሄዳችሁ apply ማድረግ ይጠበቅባችኋል። እዚህ ጋር scholarship ኡን ነው እንጂ apply የምታደርጉት ዩኒቨርሲቲ admission separately apply አድርጋችሁ ማግኘት አለባችሁ። ስለዚህ እዚህ ጋር የመረጣችሁትን ኮርስ ወይ ጽፋችሁ ይዛችሁ or በትክክል ይዛችሁ በኋላ apply ማድረግ አለባችሁ። ሄዳችሁ admission ኑን ማግኘት የእናንተ ግዴታ ነው። ስለዚህ በኋላ admission ሳታገኙ scholarship ኡን አይሰጧችሁም። ምክንያቱም አንድ criteria ው admission ማግኘት ስለሆነ ማለት ነው። ይኸው እንደሚታዩት በጣም ብዙ ኮርስ አለ እዚህ ጋር እንደሚታዩት ማለት ነው። ስለዚህ ይህንን በደንብ አይታችሁ apply አድርጋችሁ ከዛ ዩኒቨርሲቲውን ይሄ scholarship ኡን apply ካደረጋችሁ በኋላ ሄዳችሁ የ admission ኑን apply ማድረግ ይጠበቅባችኋል። እንደነገርኳችሁ እዚህ ጋር እንደሚታዩት የ environmental engineering፣ evolution biology፣ almost every course አለ ሁሉም ማለት ነው። ስለዚህ ይህንን በደንብ ማየት ይጠበቅባችኋል። ኮርስ መረጣ ላይ በጣም ተጠንቀቁ። ስለዚህ ኮርስ መረጣ ላይ ወሳኙ ነገር ኮርስ መረጣ ላይ ነው። ምክንያቱም በኋላ admission ካላገኛችሁ እቺ 9000 ዩሮ scholarship ኡን ማግኘት አትችሉም። ስለዚህ ይህንን በደንብ check እንድታደርጉ አበረታታችኋለሁ። ስለዚህ አሁን apply ለማድረግ ወዴት እንሄዳለን የሚለውን እናያለን። ስለዚህ apply ለማድረግ እዚህ ጋር how to apply የሚለው ጋር ትመጣላችሁ። እዚህ ጋር current call የሚለው ጋር ትመጣላችሁ ማለት ነው። Current call የሚለው ጋር ይህንን በደንብ አንብቡት፣ call ኡን ማለት ነው። 10th edition ነው፣ 10ኛው edition ላይ ነው፣ 10ኛው ዓመት ላይ ነው የሚገኘው አሁን scholarship ኡ። ስለዚህ እዚህ ጋር በደንብ ማየት አለባችሁ። እዚህ ጋር ቅድም እንዳልኳችሁ ኮርሱን ነው የሚያሳየው። ስለዚህ ይህንን በደንብ አይታችሁ በደንብ ኮርሱን በጥንቃቄ መምረጥ ይኖርባችኋል ማለት ነው። ስለዚህ ይህን ከመረጣችሁ በኋላ ሀገራቶች አሉ። የሁለተኛው eligible country ኢትዮጵያ ስላለች ሌላው የእናንተን consider አያደርግም። ስለዚህ eligibility criteria፣ አሁን ዋናው ነገር እዚህ ጋር ነው። Eligibility criteria እዚህ ጋር እንደሚታዩት bachelor ያለው መሆን አለበት። ማስተርስ ነው፣ ማስተርስ ብቻ ነው የሚሰጠው። ይሄ bachelor የጨረሰና ማስተርስ ብቻ ነው የሚሰጠው። Undergraduate እና PhD የለውም። ስለዚህ ይህንን በደንብ consider ማድረግ ይጠበቅባችኋል። ኢጣሊ ዩኒቨርሲቲ ላይ የ bachelor ኡን የጨረሰ ወይም እዚህ ጋር አሁን እየተማረ ያለ ሰው ይሄንን scholarship apply ማድረግ አይችልም። ስለዚህ ቅድም እንዳልኳችሁ before submitting IBT application pre application ኑን ለዩኒቨርሲቲው፣ ለመረጣችሁት ዩኒቨርሲቲ ወይም apply ለማድረግ ላሰባችሁት ዩኒቨርሲቲ submit ማድረግ ይጠበቅባችኋል። ምክንያቱም separate ስለሆነ እሱን በደንብ መጠንቀቅ አለባችሁ ማለት ነው። አንድ ኮርስ ብቻ ነው apply የምታደርጉት። ከዛ ሁለተኛ option ይሰጣችኋል። ግን ሁለተኛ option የሚሰጣችሁ ቅድም እንዳልኳችሁ limited የሆነ space የሚሰጠው ከሆነ አንደኛው ኮርስ እና ያ limited የሆነ ኮርስ ላይ apply አድርጋችሁ፣ ለምሳሌ ኮርሱ 50 ሰው ፈልጎ እናንተ 51ኛ ሆናችሁ apply አድርጋችሁ automatically reject የምትደረጉ ከሆነ ቀጣይ ያለው ይታይላችኋል ማለት ነው። ስለዚህ ይህንን በደንብ ማየት አለባችሁ። ሌላኛው requirement age requirement ነው። Age requirement ከ January 1 በኋላ አሁን በዚህ ሰዓት 26 ዓመት መሆን አለባችሁ ማለት ነው። ይህንን scholarship apply ለማድረግ age requirement አለው። ስለዚህ ከ26 ዓመት በታች የሆናችሁ ሰዎች ነው ይህንን scholarship apply ማድረግ የምትችሉት። ከ26 ዓመት በላይ ከሆናችሁ apply ማድረግ አትችሉም ማለት ነው። ሌላኛው ደግሞ language skill ነው። Language skill ደግሞ B2 level certificate ማሳየት ይጠበቅባችኋል። B2 level certificate within this Common European Framework of Reference for Language የሚባለው B2 ማለት IELTS ወይም TOEFL B2 level ማሳየት ይጠበቅባችኋል ማለት ነው። ብዙ ጊዜ admission ላይ እንደሚደረገው በ medium of instruction ይሄ replace ይደረጋል። አምና ሲመጣም ይሄ replace ተደርጓል በ medium of instruction ለአንዳንድ ተማሪዎች። ስለዚህ ይህንን ዘንድሮም እሱንም ያደርጉታል ብዬ ተስፋ አደርጋለሁ። ስለዚህ እናንተ ግን ከቻላችሁ IELTS እንድትፈተኑ አበረታታችኋለሁ። ይህንን እድል ተጠቅሜ፣ ምክንያቱም በጣም ይጠቅማችኋል፣ ለእናንተ በጣም ይጠቅማችኋል። ይኸውላችሁ አሁን ሌላ option አለላችሁ። Candidate who have obtained English bachelor degree submit certificate issued by the university stating that medium of instruction ማለት ነው። ስለዚህ ይሄንን መጠቀም ትችላላችሁ። ስለዚህ ይሄ B2 level ያስፈልጋል፣ ግን የ B2 level IELTS የሌላችሁ ሰዎች medium of instruction መጠቀም ትችላላችሁ ማለት ነው። ስለዚህ እሱ አለ። ሌላኛው ደግሞ language requirement proficiency in Italian mandatory አይደለም፣ ግን A1 level፣ A2 level ምናምን basic የሆነ ካላችሁ ይሄ በጣም advantage ኣችሁን ይጨምራል ማለት ነው። ስለዚህ start and duration of scholarship፣ scholarship ኡ የሚቆየው ለ9 ወር ነው የሚሰጣችሁ። በየወሩ አንድ አንድ ሺህ ብር ነው የሚሰጣችሁ። በአመት 9000 ዩሮ ነው የሚሰጣችሁ ማለት ነው። ስለዚህ እናንተ ይሄንን በፈለጋችሁት መንገድ መጠቀም ትችላላችሁ። Application ኑን submit ለማድረግ ደግሞ ምን ማድረግ አለብን ለምትሉ ሰዎች እዚህ ጋር register ማድረግ ይጠበቅባችኋል። እዚህ ጋር register on my app ብላችሁ እዚህ ጋር register ማድረግ ይጠበቅባችኋል። ስለዚህ እዚህ ጋር register ካደረጋችሁ በኋላ እዛው apply የምታደርጉበት way አሳያችኋለሁ ቀጥሎ ባለው process። ሁለተኛ application ኑ የተከፈተው January 23 ነው፣ የሚያልቀው January 24 ነው ማለት ነው። ስለዚህ ይችንን deadline በጣም መጠንቀቅ አለባችሁ። Before January 24፣ February 24 apply አድርጋችሁ ጨርሳችሁ everything submit አድርጋችሁ መጠበቅ አለባችሁ ማለት ነው። ስለዚህ apply ለማድረግ ምን document ያስፈልጋል የሚለውን እናያለን። አሁን apply ለማድረግ አንደኛ ፋይናል ትራንስክሪፕት ኦፍ ኦል ፕሪቪየስ ኤግዛም አስ ዌል አስ ፋይናል ዲግሪ። ይሄ ማለት ምንድነው? የባችለር ዲግሪያችሁ ትራንስክሪፕት እና የባችለር ዲግሪያችሁ original degree ያስፈልጋችኋል ማለት ነው። ስለዚህ ይሄንን በእጃችሁ መያዝ አለባችሁ መጀመሪያ ይሄንን application ከመጀመራችሁ በፊት። እንደገና ደግሞ application apply ስታደርጉ bachelor ያልጨረሳችሁ ሰዎች፣ ዩኒቨርሲቲ ላይ last year ላይ ያላችሁ ሰዎች ካላችሁ፣ ከዚህ በቀደምም በደንብ እንደነገርኳችሁ student copy ውን scan አድርጋችሁ፣ እስካሁን የተማራችሁትን student copy ውን scan አድርጋችሁ ከዩኒቨርሲቲ ደግሞ በዚህ ዓመት መጨረሻ ላይ ይሄ ልጅ ይመረቃል፣ በዚህ Bachelor of Art degree በዚህ ኮርስ ላይ ያገኛል፣ በዚህ ዓመት ላይ ይጨርሳል። ስለዚህ ይህንን ልጅ consider እንድታደርጉት የሚል ከ registrar office የተጻፈ letter ማያያዝ ይጠበቅባችኋል ማለት ነው።
ሌላኛው ደግሞ English language certificate ነው። Only recognized academic test ይላል እዚህ ጋር። ግን ቅድም ላይ እንዳየነው የዩኒቨርሲቲ ያጻፋችሁትን medium of instruction መጠቀም ትችላላችሁ። እዚህ ጋር Italian language certificate ካላችሁ በጣም የሚገርም ነው የሚሆነው። ከሌላችሁ ግን ብዙ factor የለውም። ሌላኛው በጣም ወሳኝ ነገር የቪዲዮ የ1 ደቂቃ ቪዲዮ መስራት አለባችሁ። Motivation ኣችሁን ለመግለጽ የ1 ደቂቃ ቪዲዮ መቅረጽ አለባችሁ። እዚህ ጋር የሚታየው ምንድን ነው? አንደኛው የ English language skill ኣችሁ፣ ሁለተኛው በ1 ደቂቃ ውስጥ ይሄ ልጅ ምን እንደፈለገ ምን ያህል መግለጽ ይችላል የሚለውን ማለት ነው። ይሄ analytical skill ኣችሁ ነው የሚታወቀው ማለት ነው። ስለዚህ ይህንን ታክቲኩን እንዴት መጠቀም እንደምትችሉ የ special ቴሌግራም እኔ ጋ በ premium service ላላችሁ ሰዎች እኔ personally የተጠቀምኩትን ቪዲዮ share አደርግላችኋለሁ። ለሌሎቻችሁም ደግሞ እዚህ ጋር ቪዲዮን post አደርግላችኋለሁ። ስለዚህ እሱን ቪዲዮ ገብታችሁ መጠቀም ትችላላችሁ። Winning የሆነ ቪዲዮ እኔ ያሸነፍኩበት እሱን post አደርግላችኋለሁ ማለት ነው። ሌላኛው requirement CV ነው ማለት ነው። CV በ Europass format መጠቀም አለባችሁ። ምክንያቱም እነሱ የሚጠቀሙት Europass format ስለሆነ maximum of 3 page Europass CV format፣ education፣ work experience እና extracurricular activity አንድ ላይ የያዘ Europass CV መጠቀም አለባችሁ። ሌላኛው valid passport ነው። በጣም ወሳኝ ነገር ሌላኛው valid passport ነው። ስለዚህ እነኝን ነገሮች ልብ ማለት አለባችሁ። ስለዚህ ከዚህ ቀጥሎ ያለው renewal የሚለው ለእኛ ስለሆነ፣ ለ senior ተማሪዎች ለ24 እና ለ25 ስለሆነ ይህንን ዘለን አሁን ወደ registration እንሄዳለን ማለት ነው። ቅድም እንደነገርኳችሁ register ለማድረግ እዚህ ጋር click ማድረግ አለባችሁ። Okay፣ እዚህ ጋር register ለማድረግ እንደዚህ ያመጣላችኋል ማለት ነው። ስለዚህ ይህንን በደንብ ካነበባችሁ በኋላ አሁን እዚህ ጋር እንደሚታዩት የነን አስገብተው እየሰጠኝ እዚህ ጋር ስሜን ማለት ነው፣ የኢሜይሌን እና password ኡን አስገብተው፣ ምክንያቱም እኔ አምና apply ስላደረግኩት አሁን ይሄ login ብዬ ነው የሚገባው እንጂ እንትኑን አይጠይቀኝም፣ ለኔ register ለማድረግ አይጠይቀኝም ማለት ነው። ስለዚህ እናንተ ግን click ስታደርጉ admission እንትን register እንድታደርጉ ይጠይቃችኋል። ስለዚህ register ማድረግ ይጠበቅባችኋል ማለት ነው። Register ለማድረግ ምንድነው click የምታደርጉት? እዚህ ጋር register የሚለውን እዚህ ጋር ነው click የምታደርጉት ማለት ነው። Login into app የሚለውን እዛ አካባቢ እችን register የምትለዋን እችን እንደዚህ click ታደርገዋላችሁ ማለት ነው። ስለዚህ እኔ መጀመሪያም እንደነገርኳችሁ እኔ አምና የኔ እዚህ ጋር already ስለተመዘገበ data ዬ እንደዛ ያመጣልኝ ነው። ግን እናንተ register ማድረግ አለባችሁ። እኔ እስቲ register አድርጌ ላሳያችሁ እንደገና በሌላ ኢሜል። ከዛ ይሄንን አሁን እዚህ ጋር password minimum 8 digit maximum 10 digit ማስገባት አለባችሁ። ስለዚህ በዚህ አሁን እኔ የተጠቀምኩበት የራሴ እንትን አለ። ስለዚህ እናንተም በራሳችሁ መንገድ check አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እዚህ ጋር password ታስገባላችሁ። ከዛ ደግሞ confirm password ኡን confirm ማድረግ አለባችሁ። እዚህ ጋር ራሱን password ኡን አስገብታችሁ I'm not robot የሚለውንና ይሄን agree ብላችሁ እንደዚህ submit የሚለውን መጫን አለባችሁ ማለት ነው። ከዛ "Registration has been successful, we have just send you email" እያሉ ነው። ስለዚህ ኢሜሉ ከዚህ ኢሜል "Invest your talent, registration confirm አድርግ" እያለ ይመጣላችኋል። ስለዚህ እንደ ሌሎቹ በጣም ውስብስብ አይደለም፣ ቀለል ያለ ነው። ስለዚህ እዚህ ጋር ገብታችሁ ይሄንን ኢሜል ብቻ እንደዚህ click ማድረግ ነው። እዛ በስልካችሁ በኢሜይላችሁ የሚመጣውን እንትን ታደርጋላችሁ፣ click ታደርጋላችሁ። ይኸው አያችኋ፣ "Your activation has been successful" ብሎ መጣልኝ ማለት ነው። ስለዚህ እዚህ ጋር እንደሚታዩት email address አስገባ፣ የትኛውን register ያደረጋችሁበትን ኢሜል። ከዛ ደግሞ እዚህ ጋር ስምንት digit ቷን ቅድም የተጠቀማችሁበትን ኢሜል አስገብታችሁ login ማድረግ ይጠበቅባችኋል ማለት ነው፣ እዚህ ጋር ለመግባት ማለት ነው። እኔ ግን ይሄንን ኢሜል ስለተጠቀምኩ ይሄንን ኢሜል እጠቀማለሁ። Password እንደዚህ ታስገቡና login ትላላችሁ ማለት ነው። እንደዚህ ስታደርጉ exactly በቃ ገባልኝ፣ እዩት በቃ። ስለዚህ እንደዚህ መጣልኝ። አሁን ዋናው ነገር እዚህ ጋር exactly ፓስፖርታችሁ ላይ እንዳለው አይነት ስማችሁን ማስገባት አለባችሁ። ብዙ ሰው ስህተት የሰራችሁበትን አንድ ነገር ልንገራችሁ። ሌሎች ላይ ያየሁት first name and second name ካለ last name ማለት ሁሌ last name ማለት የአያት ስም መጻፍ አለባችሁ። First name ካለ ያንተንና የአባትን ስም መጻፍ አለብህ። ያንተን ብቻ አይደለም መጻፍ አለብህ። ምክንያቱም middle name ካልጠየቀ ያንተንና የአባትን ስም as first name መጻፍ አለብኝ። ምክንያቱም ፓስፖርት ላይ፣ የኛ የኢትዮጵያ ፓስፖርት ላይ ለምሳሌ የኔ ስም ተገኝ ቲሰ ሞኮና ብሎ ሶስቱንም ስም ነው የሚጽፈው። ስለዚህ ሶስቱንም ስም ሲጽፍ ፓስፖርት ላይ እንዳለው እንዲመጣልኝ በኋላ እነሱ የሚያደርጉት ምንድነው? ይሄን የሚለውን ሲደመር surname ፓስፖርት ላይ exactly መታየት አለበት ብሎ ስለሚያስቡ እሱን በጣም መጠንቀቅ አለባችሁ ማለት ነው። ስለዚህ አሁን እኔ እንደዚህ ሞላዋለሁ። ይሄንን እንዳትረሱ፣ በጣም ተጠንቀቁ። እዚህ ጋር gender መምረጥ አለባችሁ። Gender መምረጥ፣ እዚህ ጋር date of birth ትመርጣላችሁ። እዚህ country of birth ትመርጣላችሁ። እዚህ place of birth ትመርጣላችሁ። ከዛን next ደግሞ citizenship ትመርጣላችሁ። State of residence ኢትዮጵያ ነው። አሁን ያላችሁበትን ቦታ ትመርጣላችሁ። እዚህ ጋር ደግሞ address ኣችሁን መጻፍ አለባችሁ። አሁን ይሄን የነን automatically አምጥቶ ነው። ስለዚህ ይሄንን መጻፍ አለባችሁ።
ስለዚህ +251 ብላችሁ እንደዚህ ማስገባት ማለት ነው። 251 ከዛ 9 ብሎ ቀጥሎ ያለውን መጻፍ። ከዛ additional code ማስገባት፣ additional ስልክ ቁጥር ማስገባት ከፈለጋችሁ additional ስልክ ቁጥር እንደዚህ ማስገባት አለባችሁ እዚህ። ስለዚህ እሱን አስገብታችሁ ከዛ እዚህ ጋር save ነው የምትሉት ማለት ነው። ይሄንን save ስትሉ ከዛ ቀጣይ ወደ ነው የሚወስዳችሁ። ይሄ personal information የምትሞሉበት ነው። Detail የሆነ personal information ነው የምትሞሉበት። ከዛ በኋላ ወደ የት፣ ወደ ቀጣይ ወደ እንትኑ ይወስዳችኋል ማለት ነው። Date of birth በትክክል ከቅድም ከተባለው ቀን በፊት እንደተወለዳችሁ የሚገልጽ መሙላት አለባችሁ። እኔ አሁን ዝም ብዬ ነው ሞላሁት። ስለዚህ ይሄ ቅድም እንዳልኳችሁ ከ January 1 ከ1999 መብለጥ አለበት፣ ቀኑ መሆን አለበት። ከዛ ያለፈ ከሆነ አይቀበላችሁም፣ ምክንያቱም ከ26 ዓመት ስለምትበልጡ ማለት ነው። ስለዚህ ይህንን እናንተ በትክክል ሙሉት። እኔ ዝም ብዬ ነው ሞላሁት። ስለዚህ ይህንን በትክክል ሞልታችሁ save ማለት አለባችሁ። ይህንን ማለት ነው። ሰሩ እንደነገርኳችሁ pop up አድርጎ ያሳያችኋል። እዚህ ላይ ስህተት ሰርታችኋል፣ ይሄንን አስተካክል ብሎ ያሳያችኋል። So እሱን ማስተካከል አለባችሁ። ምክንያቱም ይሄ እዚህ ቦታ ላይ ስህተት ሰርታል። አሁን ለምሳሌ እዚህ ጋር save ብሎ እዚህ ጋር "Please select country" ብሎ ያመጣል። ለምሳሌ ሌላ ስህተት ቢሰራ "Please correct this one" ብሎ ያመጣል። ስለዚህ እዚህ ጋር ተመልሼ ሀገር መርጣለሁ ማለት ነው። የተወለድኩበትን ሀገር ኢትዮጵያ ብዬ መርጣለሁ ማለት ነው። List of countries አላችሁ፣ እዚህ ጋር በጣም በተጠንቀቅ መሙላት አለባችሁ። ስለዚህ እንደዚህ ሙሉ ነገር ትሞሉና all required field ነው፣ አንዱንም መዝለል አትችሉም። ስለዚህ እንደዚህ በትክክል ሞልታችሁ ይሄንን ማለፍ አለባችሁ ማለት ነው። Everything እንደዚህ በትክክል ሞልታችሁ ስለዚህ እችን save ነው የምትሉት ማለት ነው። Exactly, so አሁን save ስታደርጉ እንደዚህ ይመጣላችኋል። ስለዚህ already login ስላደረጋችሁ እዩት፣ እዚህ ጋር log out ይላል። ስለዚህ አሁን እዚህ ጋር አሁን የሚቀረው ምንድን ነው? Course search ማድረግ እና application submit ማድረግ ማለት ነው። ስለዚህ ሶስት አማራጭ አለ። አሁን personal information already ሞልተሃል፣ እሱን ጨርሰሃል። ስለዚህ አሁን fill and edit my application የሚለውን ትመርጣለህ። እዚህ ጋር ገብታችሁ ኮርሱን መምረጥ እና ከዛ apply ማድረግ የምትፈልጉትን scholarship ኡን በደንብ መሙላት። እዚህ ጋር መጠንቀቅ seriously መሙላት አለባችሁ። ምክንያቱም እኔ ያገኘሁበት scholarship ስለሆነ everything በጥንቃቄ ነው የሚያዩት። ስለዚህ እሱን በጣም መጠንቀቅ አለባችሁ። ቅድም እንዳልኳችሁ ቅድም ያልኳችሁ ቦታ ላይ በደንብ አይታችሁ ኮርሱን ከመረጣችሁ በኋላ እዚህ ጋር መታችሁ አንደኛ ዩኒቨርሲቲ ነው የምትመርጡት እዚህ ጋር ማለት ነው። ይህንን ዩኒቨርሲቲ ነው apply ማድረግ የሚፈልገው የሚለውን እዚህ ጋር ዩኒቨርሲቲ ትመርጣላችሁ። ዩኒቨርሲቲው ላይ ደግሞ ኮርሱን የትኛው ኮርስ ነው መማር የምትፈልገው የሚለውን እሱን መምረጥ አለባችሁ ማለት ነው። ከዛ ደግሞ second option አለ። ቅድም እንዳልኳችሁ second option አላችሁ እዚህ ጋር። ስለዚህ second option፣ first option የት መማር ይኸውና እዚህ ጋር first choice ይላል፣ second choice ይላል። ስለዚህ first choice የት ዩኒቨርሲቲ ምን course፣ second choice የት ዩኒቨርሲቲ ምን course። Already apply አድርጋችሁ admission አግኝታችሁ ከሆነ yes የሚለውን ትመርጣላችሁ። Admission አይ አላገኘሁም እየጠበቅኩ ነው ከሆነ no ትላላችሁ እዚህ ጋር፣ ምክንያቱም ሁለቱም option አላችሁ the good thing። ስለዚህ ግን apply ማድረግ አለባችሁ መጀመሪያ። በኋላ ይሄንን apply አድርጋችሁ submit ካደረጋችሁ በኋላ admission ኑን apply ማድረግ አለባችሁ፣ የእናንተ ፈንታ ነው። ስለዚህ you are applying for የሚለው ላይ እዚህ ጋር የ scholarship plus internship፣ ቅድም አንድ ነገር ያልነገርኳችሁ 9,000 ይሰጣችኋል። ከዛ ደግሞ internship እዚህ ትሰራላችሁ ማለት ነው። እና እሱም ስላለ ይሄን ትመርጣላችሁ። ከዛ እዚህ ጋር ቀኑን ደግሞ በ default ያስቀምጥላችኋል እንደዚህ፣ እሱን ነክታችሁ ማለፍ ነው። ከዛ foreign languages የሚለው ላይ Italian የሚለው ላይ none ማለት ትችላላችሁ። ምንም ከሌላችሁ፣ የሆነ level ካላችሁ ደግሞ A1 ምናምን ማለት ትችላላችሁ። ስለዚህ ሰርቲፊኬቱን መምረጥ ነው፣ none ብላችሁ ማለፍ። ከዛ እንግሊዝኛ ደግሞ already B2 mandatory ነው ተብሎ፣ B2 mandatory ስለተባለ B2 መምረጥ or C1 መምረጥ። Mother tongue አይደለም፣ ለኢትዮጵያ mother tongue ስላልሆነ እንደዛ ነው የምትሉት። ስለዚህ intermediate ትመርጣላችሁ። Your country of citizenship እዚህ ጋር ኢትዮጵያ ብላችሁ መምረጥ አለባችሁ። ኢትዮጵያ ማለት ነው ብላችሁ save ብላችሁ ማለፍ ማለት ነው። ለምሳሌ እኔ የሆነ ኮርስ መርጬ ላሳያችሁ፣ ዝም ብዬ እኔ የሆነ ኮርስ መርጬ ላሳያችሁ። አሁን ለማለፍ እንዲመቸኝ የሆነ ኮርስ መርጬ ላሳያችሁ። በቃ limited course ነው እያለኝ ነው። የለም limited ነው እያለኝ ነው። ስለዚህ limited ሲሆን ደግሞ ሁለተኛ option ይሰጠኛል። Limited option ሲሆን ደግሞ ሁለተኛ option ይሰጠኛል። ስለዚህ ሁለተኛ option ኑን መርጣለሁ ማለት ነው ኮርሱን። እዚህ ጋር የሆነ እኔ ዝም ብዬ እያደረኩ ነው ለእናንተ ለማሳየት፣ ግን እናንተ በጣም መጠንቀቅ አለባችሁ እዚህ ኮርስ መረጣ ላይ ማለት ነው። ስለዚህ ይሄን ከመረጣችሁ በኋላ ሀገር ደግሞ ኢትዮጵያ ማለት አለባችሁ። ኢትዮጵያ እንደዚህ ትመጣለች። ስለዚህ save ማለት አለባችሁ። Successfully saved for proceed uploading file ይላል። ስለዚህ አሁን ከመረጣችሁት ኮርስ ጋር የሚገናኝ file upload ማድረግ አለባችሁ። በጣም ወሳኝ ነገር። አንደኛ ላይ ምንድነው የምታደርጉት? Upload የምታደርጉት ፋይናል ትራንስክሪፕት እና bachelor degree plus official translation if degree በእንትን ካልሆነ ማለት ነው፣ በእንግሊዝኛ ካልሆነ።
At this stage ላይ translation translate ማድረግ አይጠበቅባችሁም። በኋላ ማድረጋችሁ ስለማይቀር። እንግሊዝኛ ላይ ከሆነ ግን ምንም ችግር የለውም። ለእኛ ለኢትዮጵያውያን ተማሪዎች ይሄ በእንግሊዝኛ ስለሆነ already at this stage ላይ ችግር የለውም። ግን በኋላ መቀየራችሁ አይቀርም። ስለዚህ ከዛ language certificate ቅድም እንዳልኳችሁ IELTS ያላችሁ IELTS መጠቀም ትችላላችሁ። IELTS የሌላችሁ ደግሞ medium of instruction እዚህ ጋር upload ታደርጋላችሁ ሁለተኛ ላይ። ሶስተኛ ላይ ደግሞ language certificate Italian፣ ይሄ የሆነ ነገር ካላችሁ upload ማድረግ ትችላላችሁ። ከሌላችሁ ግን መተው አለባችሁ። በነፃ ሳትነኩት ማለፍ ትችላላችሁ ማለት ነው። እዚህ ጋር application essay video ቅድም ያልኳችሁ 1 minute video በጣም mandatory ነች። Format ኡ MP4 ላይ መሆን አለበት። Maximum megabyte 10 ሜጋባይት መሆን አለበት። ስለዚህ አንድ minute ቷን በጥንቃቄ ቀርጻችሁ በጣም መጠንቀቅና በጣም መዘጋጀት አለባችሁ። እዚህ ጋር ስህተት መስራት የለባችሁ። አሁን ለምሳሌ በጣም high resolution የሆኑ ስልኮች especially Samsung S Ultra እና በ iPhone የሚቀርጹ ቪዲዮዎች በጣም 100 ሜጋባይት ቤት ናቸው። ስለዚህ እሱን በጣም መጠንቀቅና መጀመሪያ በትክክል ቀርጻችሁ ከዛ blur ሳይሆን በትክክል እዚህ ጋር upload ማድረግ፣ የሚታይ ቪዲዮ upload ማድረግ ይጠበቅባችኋል ማለት ነው። እዚህ ጋር ደግሞ CV upload የምታደርጉበት ነው። ቅድም እንዳልኳችሁ CV ደግሞ በ Europass format የተዘጋጀ ከዚህ በፊት የተሰራ ቪዲዮ አለ እዚህ ቻናል ላይ። እሱን ገብታችሁ እሱን እያያችሁ check ማድረግ ትችላላችሁ። እሱን እያያችሁ አዘጋጅታችሁ upload ማድረግ ይጠበቅባችኋል። ፓስፖርት፣ እዚህ ጋር ፓስፖርት upload ማድረግ ይጠበቅባችኋል። እዚህ ፓስፖርትን upload ማድረግ የ first page ኡን ይሄ detail information ያለበትን upload ታደርጋላችሁ። እዚያ ሁሉ save ብትሉ በቃ you have applied ብሎ ነው የሚመጣላችሁ። ከዛ በኋላ ቀጥሎ ያለው ነገር እዚህ ጋር status ኡን ያሳያችኋል። ይሄን apply አድርጋል ብሎ ያሳያል። ስለዚህ እዛ ማድረግ ነው። አሁን እኔ document ኦቹን upload ማድረግ ስለማልችል እዚህ ጋር save ማለት አልችልም። ምክንያቱም everything upload ካደረግኩ apply እንዳደረግኩ ስለምቆጥር እኔ duplication ይፈጥርብኛል። Already የኔ ስም እዛ ስላለ እኔ upload ማድረግ አልችልም። ስለዚህ እሱን በዚህ መልክ እንድትዘጋጁ አበረታታችኋለሁ። ቀጥሎ ደግሞ ከዚህ ቪዲዮ በኋላ የነን ቪዲዮ በ short video format የነን ቪዲዮ እለቅላችኋለሁ። እሱን ቪዲዮ እያያችሁ ፋይል አዘጋጅታችሁ እሱንም ደግሞ ቀጣይ ቪዲዮ ሰራላችኋለሁ። ቴክኒክ ቪዲዮ ስታዘጋጁ ምን አይነት ቴክኒክ መጠቀም አለባችሁና እንዴት ማድረግ ትችላላችሁ የሚለውን personal የሆነ consultation ቴሌግራም ላይ ከፈለጋችሁ inbox ማድረግ ትችላላችሁ። ለዛሬ ይህ ነው ያለኝ። ይመቻችሁ።